ነገር ግን ምንም እንደማታስታውስ ነበር።
እርግብም እኮ ታዲያ እንደዚህ ነው ያለች። ያለፈውን ሁሉ ነገር ማስታወስ አልችልም አለች።
እንግዲህ አንቺ እናት አይደለሽ፣ ልብሽ ያለሽ ምረጭ።
ልቤማ ሀናን ነው የሚለኝ፣ ግን ደግሞ ፎቶ እንኳን የላት፣ በምን ልመናት?
ምን ፎቶንም ያቺ ሌባ እኮ ወሰደችው።
ቆይ በልጅነቷ የተነሳችው ፎቶ ግን የለም።
ምን ፎቶ ይጠፋል ብለሽ ነው
እንዴ? አሁን ይዘዋል።
ሀንዬ በልጅነቷ ኬክ በጣም ትወድ ነበር። እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው የምናደርገው?
ስለዚህ ደሴ ከልጆቹ ጋር የተነሳችው ፎቶ አይጠፋም።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣል። ግን ደሴ አስደውዬ ፎቶ እንዲመጣ አደርጋለሁ።
እሺ መች ይደርሳል?
እስቲ እደውልና እነግርሻለሁ። ግን ለማንም እንዳትናገሪ፣ እንደው ለሀንዬም ቢሆን።
እሺ በፍጹም ለማንም።
ሰላም ሰላም ውድ ቻናል ቤተሰቦቼ፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። እንግዲህ ምላሴ እንዴት አባሽ ነው እርግቴን የምትሰድብ ብሎ እርግብን አነቃት ማለት ነው። ሰላምዬ የኔ ድንቡሽቡሽ ጨራሹ በእህቴ መጣሽ። ብዙ ጊዜ ሰላምዬ ስታንቋሽሽ ሲሰድበት ዝም ብዬ አይሻለሁ። ነገር ግን አሁን መስመርሽን ስትሻል። ትሰሚኛለሽ? አባቴ፣ እህቴ፣ እናቴ የፈለግሽው ማድረግ ትቻለሽ፣ ካዋጣሽ መሸጥ ትችያለሽ። ነገር ግን በአንድ ሰላም በእህቴ ብትመጪ ድጋሚ ተጠንቀቂ ብሎ አነቃት። ከዛ ዝም ስልሽ የፈራውሽ እንዳይመስልሽ በተደጋጋሚ ሰላምን ስታንጣይፊና ስታንቋሽይ እሰማለሁ። ጭራሽ ብለሽ ብለሽ እህቴን ቆሞ ቀር አልሻት። ሰላምዬ አይገርምሽም? ከአንቺ እጥፍ እጥፍ ትበልጥሻለች እንጂ ከአንቺ በታች አይደለሽም። እርኩስ እርጉም ነሽ፣ ለሰው ክብር የሌለሽ ረካ ብሎ ሰደባት። ከዛ እርግብ በጣም ደነገጠች። ድጋሚ እህቴን አንድ ነገር ስትናገር ቢሰሚ እመኚኝ ሲጣርጌ ነው የምገልሽ ብሏት አነቃት። ከዛ እርግብ በጣም ፈራች፣ በጣም ተጨነቀች። ወይኔ ምላሴ የነበረው ጥሩ ሰው አሁን እሱም ተነሳብኝ፣ በቃ አለቀልኝ። አሁን ያ ሽማግሌ ደግሞ ፎቶን አምጥቶ ጉድ እንዳይሰራኝ ለአክስቴ ደውዬ ማሳወቅ አለብን እና የአክስቷ ስልክ ግን አይሰራም። እንግዲህ መስፍን ደግሞ የዲኤንኤ ውጤት ድጋሚ እንዲመረመር ማስደረግ ወሰነ ማለት ነው። ማንም ሰው ሳያውቅ የዲኤንኤ ውጤቱ ምርመራ እንዲደረግ ወሰኑ። ከዛ በኋላ ሜላቱም ተስማማች። አሁን ያለው ነገር እርግብ ላይ ብዙ ውሸቶች እያየች ስለሆነ ተጠራጠረች እና እውነቱ እንዲወጣ ስለምትፈልግ ዲኤንኤ ምርመራ በድብቅ መስፍን ጋር ታወራና ተነጋግሮ በድብቅ ማድረግ አለብን የዲኤንኤ ውጤት ከዛ ቁርጣችን እናውቃለን እያለች ያን አባት ደግሞ ፎቶ እንዳመጣ ነግራቸው ነበር እና ፎቶውን ካመጡልን ፎቶን እናያለን። በተጨማሪ ደግሞ የዲኤንኤ ምርመራ እናደርጋለን። ከዛም እርግብ ደግሞ አባዬ ምላሴ አነቀኝ ሊደበድበኝ ነበር ሰላምዬ ነካሽ ብሎ እኮ ብሎ ነገር እንዴ ቆይ ምን አድርጋችሁ ነው? ምን ተፈጠረ? በአንቺ መጣችብኝ ጭራሽ ብላ ብላ እህቴን ቆሞ ቀር እያለቻት ነው። ወይ ለዚህ ነው እንዴ? ይሄ እኮ ብዙ ጊዜ ተደጋግማ የምትል ነገር ነው። እቺ ማትረባ ቆይ እገላታለሁ። ታዲያ ዋሻው እንዴ ቆሞ ቀር አይደለሽም እንዴ እያለቻት እርግብ ደግሞ ስትሰድባት ነበር። አሁንም ደገምሽ እሱ ምላሴ አንተ ሳትሆን እኔ ነኝ ሲጠርጌ የምገላት፣ አለዛ ደግሞ ከዚህ ቤት ጓዝሽን ለቃቅመሽ ብትወጪ ይሻልሻል በጊዜ እንግዲህ ሁሉ ነገር አሁን ግልጽ ይወጣል እያለች ከዛ እርግብን በጣም ፈራች። ምክንያቱም ያህና ፎቶ ከመጣ ያና ፎቶ አባታ ካመጣ አለቀ ጉዱ ማለት ነው። ከዛ በኋላ አይ አክስቴ ጋር ደውዬ ከአክስቴ ጋር ማውራት አለብኝ ይህንን ጉዳይ ትልና እርግብ አክስቷ ጋር ብትደውልም ነገር ግን ስልኳ አይሰራላትም። በዛ የተነሳ አሁን እጅግ በጣም ፈርታለች። በጣም ስትቀርበው የነበረው ምላሴም ተነስቶበታል። ምክንያቱም በእህቱ ስለመጣችበት እና በጭራሽ በእህቱ በጭራሽ አይደራደርም ወንድ ደስ ነው ያደረገኝ። የእውነት እህቱ ስትሰደብ ማንም ሰው ደስ አይልም እና ያደረገው ነገር ጥሩ ነው ብዬ አስባለሁ። ከዛም ምላሴና ሀንቾ አንቺን እህቴ ብትሆኚ ተመኘው እያላት ከዛ ቆይ ምን ተፈጠረ? አሁንም እኮ እህት ነኝ እያለች አዎ ግን እንደኛ አንድ ላይ እንድትሆኝ ይፈልጋሉ፣ ግን ስላስቀየምንሽ በጣም ይቅርታ እያለች ግን ስለም ይቅርታ ነው ብትል ሁሉ ነገር ረስቻለሁ፣ በቃ እመጣለሁ ሁሌም እያለች እርግብ ግን በጭራሽ እዛ ላይሽ አልፈልግም ውጭልኝ ትላታለች። አባትሽ ነው እንደዚህ ያደረገኝ፣ አባትሽ ነው ያስደበደበኝ እያለች አባቷ ላይ ማላከክ ጀመረች። አባቴ በጭራሽ እንደዚህ አያደርግም፣ ሌላ ሰው ፈልሽ ብታሳብቢ ብታረግ ጥሩ ነው። ከዛ ሜላትና መስፍን እርግብ አስደበደበኝ ያን አባት ያለችው ነገር በጭራሽ እውነት አይደለም። ምክንያቱም ያን አባት እንኳን ሰው ሊደበድብ ሰው ቀና ብሎ የማይ ሰው አይደለም፣ ረጋ ያሉ ናቸው፣ ተዋውቂያቸዋለሁ ብላ ለመስፍን እየነገረች ነበር። እኔም ነግሬሽ ነበር እኮ ያንቹ አባት በጭራሽ ሊጎዳት አይችልም፣ አውጋ እነሱን እንድትጠላ ፈልጋ ነው እንደዚህ እያደረገችው አለች ብሎ እየነገረች ነበር። ግን ለምንድነው እንደዚህ የሚፈጠረው? ለምንድነው እንደዚህ የምታደርገው ታዲያ? በቃ እሷ እንድትወደድ ደበደበኝ፣ አሁንም እኮ የመታኝ የምትለው ያንቸውን አባት ነው። ነገር ግን ያንቸው አባት በጭራሽ እንደዚህ ማድረጉ አይደለም። ተምቹ ወይም ደግሞ ዘሩ ማን እንደዚህ እንዳደረገው እየጠየቀች ነበር። አይ አላቅም፣ ድንገት ነው የተፈጠረው እያለች ነበር። ነገር ግን አንቸው አባታ ወደ ቤት ስለተመለሱ እጅግ በጣም ደስ ብሏታል። ከሚላት ጋር አንቸው ተንበርክካ አባቷን ይቅርታ ጠየቀቻቸው። ከዛ ሰላም አወረዱ ከአባታ ጋር፣ አባዬ ይቅር በለኝ እያለች ሰላምዬ ሰላምዬ እማዬ አንቸውን ደስ ስላየሽ በጣም ደስ ብሎኛል እያለቻት ነበር። ተምቹ ደግሞ ድጋሜ እርግብን ለመጠየቅ ወደ እሷ ሲሄድ እርግብ ተሽሏት ወደ ስራ ትገባለች። ነገር ግን ያሰበችውና ያቀደችው ነገር በጭራሽ አይሳካላትም። ምክንያቱም አሁን ሁሉም ሰው ሜላትም እርግብ ሳትሆን ሀና ልጄ እንደሆነች ይሰማኛል ብላ ተናገረች። አሁን የሚያስፈልገው ፎቶ ነው። ፎቶን ከደሴ ለማስወጣት ቆረጠ father። እንግዲህ ተምቹ ወይም ደግሞ ሀሰን ምን እንደሚደረግ አሁን እርግብ መጋለጧ ደርሷል። ምን ማድረግ ይኖርብናል? እርግብ ሳትጎዳ ከዚህ ጉድ እንድትወጣ ማድረግ አለብን ብሎ ይመካከራሉ። አንቸውም ደግሞ ምንም ነገር እትዬ እያለች ከዛ አባቴ ጋር ስላስታረቅሽኝ ከልብ አመሰግናለሁ እያለቻት ነበር። አንቸው ይሄ ላንቺ ሳንስሽ ነው ይገባሻል። ከሰላምዬ ጋርም ሰላም አወረዱት። ሰላምዬ ደስተኛ ሆነች፣ ፈገግታዋ ሲያምር እና ይሄ ጉድ በቅርቡ ይታወቃል እያለች ድንብላል እያሰበች ነው። ሁሉ ነገር ወደ ትሩንግዬ ነው የማመረው። ትሩንግዬን ጥፋተኛ ለማድረግ እያሰበች ነው። እቺ ቀበሮ የሆነች ልጅ እያለች ምንድን ነው ያልሽው? የረግዛ አንቸው በሰላም አሁንም ደግሞ ተመልሰው አንድ ላይ ቤተሰብ ሆኑ። አንቸው ከቤት አስወጣው ብላ ስትደሰት ነበር። ነገር ግን አንቸው አሁን ተመልሳ ወደ ቤት መምጣት ጀመረች። እንደውም እሷ ያደረገችውን ነገር ረስታ እሷን ልታክም ስታክም ነበር። እሷ መታመሟ ስትሰማ እየሮጠች ነበር የመጣችው። ነገር ግን አሁን አንቸው አንድ መርፌ ወጋ ብላ ትንጠባረርብኛለች ብላ ስለ እሷ መጥፎ ነገር ስታወራ አሁንም ያንቺ አባት ያለሽ ታሰፍራለሽ። በጭራሽ እሳቸው እንደዚህ አያደርግም። ይልቁንስ ሌላ ሰው ፈልገሽ ብታሳብቢ ይሻልሻል። ያንቺ አባት በጭራሽ አንቺን የሚነኩት ሰው አይደለም እያለች ከዛ አንቺ አባታ ሁሌ እየተከታተላች እንደሆነ ሲሰማ በጣም ነው ደስ አላት። አባቴ የጠላኝ መስሎ ቆይቼ አሁንም እሰራላችኋለሁ። አሁን ሰላምዬን ከዚህ ቤት መንቅሬ ካላስወጣሁት እኔ ሞቻለሁ ተንከሲስ እያለች ብቻ ስታወራ ነበር። እርግብ አሁን ሁሉ ነገር እየተጋለጠ ነው ማለት ነው። ምክንያቱም ፎቶ ይታያል፣ ዲኤንኤ ምርመራ በድጋሜ በድጋሜ እንዳያስቀይሩ በምስጢር ዲኤንኤ ምርመራ ሊደረግ ወሰኑ ማለት ነው። እንግዲህ ሜላት እውነቱን ለማወቅ ተቃርባለች። እርግብ ጉዳ ፈላ። እርግብ ቶሎ ብለሽ ጓዝ ሰብስበሽ ብትወጪ ይሻልሻል፣ አለዛ ግን አለቀልሽ። ተምቹ ደግሞ እያሰበ ስለሷ እንዳትጎዳ የሆነ ነገር እንዳትሆን ተምቹ ከዚህ ሀገር መውጣት አለብን፣ ከአንተ ጋር መሄድ እፈልጋለሁ፣ በቃ ወደ አሜሪካ መሄድ አለብን ትለዋለች። ተምቹ ምን? አዎ ከዚህ ጉድ መውጣት አለብን፣ ሴትዮ እየተጠራጠረችን ነው እና ያና ፎቶ ደግሞ ለተምቹ ትነግረዋለች። ተምቹ ደግሞ ፎቶን ድጋሜ ለማጥባት ሞክሮም አይሳካለትም። እርግብ ተደብቆ እያዳመጠች ነበር እነሱ የሚያወሩት በሙሉ። በቃ አለቀልኝ፣ አሁን ፎቶ ከመጣ እኔ አለቀልኝ እያለች እርግብ በጣም ፈራች። በቃ አሁን ጓዜ ሰብስቤ ከዚህ ቤት የምወጣበት ሰዓት ደርሷል በቃ ብላ ትቆርጣለች። እና ፎቶም በቅርብ እንደሚያመጣ ተናገረ father። እሷም እየጠበቀች እንደምጠብቀው ነገረች። እርግብ ጉድሽ ፈላ፣ ጉድሽ ፈላ፣ ጉድሽ ፈላ። አሁን አለቀላት። ምክንያቱም ሁሉ ነገር ወደ እሷ ነው የሚመራው። እንግዲህ ባጩ ምን ትሉን ጨርቋን ጥላ ነው የምታብደው። ምክንያቱም ያሰበች ስላልተሳካላት እንዲሁም የእሷ እቅድ እንደሆነ ከሰማች ሜላትን የምትወደው ጓደኛዋን ታጣታለች። እርግጥ አትወዳቱም። ባሏን ለመቀማት ነበር የምታስቦች መርዝ የሆነች።